ይዞ መጥቶ ቤቱ ማስቀመጥ የለበትም።
የለበትም።
አዎ፣ ግን አሁን በየጉዞ በተኬደበት በተለይ ገዳማት ሲኬድ ትልቅ እንደውም ገቢ
የገቢ ምንጭ አድርገው
መሰብሰቢያ ሆኗል። እና እንዴት ነው የሚታየው? እንዴት ማስተካከል ይሄንን አሁን ለትውልድ አንዳንዴ ነገሮች በተለመዱ ቁጥር እንደው ትክክለኛ ስርዓት እየመሰለው ነው የሚሄደው generation ኑ፣ አሁን የሚመጣው generation። እና ይሄንን መታየት ይችላል።
ይህንን ለማስተካከል አሁን አንደኛ የመጀመሪያው ምንድን ነው? የሰለጠኑና የበቁ ካህናት ባገኙት አጋጣሚ ሁሉ ማስተማርና መስበክ ነው የመጀመሪያው እንትን። ከዛ ሲቀጥል ደግሞ መምህራን በየአውደ ምሕረቱ ይህንን በአጽንኦት መስጠት። ሌላው አሁን ጥሩ አጋጣሚ ይህ ማህበራዊ ሚዲያ የሚባለው ትልቅ ስራ እየሰራ ነው በአሁኑ ሰዓት። በተለይ ሐሰተኛ አጥማቂ በሚባሉት ሰዎች ላይ ትልቅ ስራ የሚሰራው ምንድን ነው? በጸበል ቦታ ላይ ለራሳቸው ሱቅ ከፍተው ቅባ ዘይት እያሉ የሚቸረችሩት የሚሸጡት አግባብ እንዳልሆነ፣ አንድ ምዕመን ከዛ ገዝቶ ወስዶ ራሱን መቀባት ትክክል እንዳልሆነ፣ ሲጀመር ምዕመን ያንን ነገር መንካት እንደማይችል፣ ካህናት ብቻ ወስደው ጸሎቱን በዕለቱ ጸልየው ቀብተው ይዘው መመለስ እንዳለባቸው ትልቅ ስራ እየተሰራ ነው በሚዲያው። ይሄ በየገዳማቱ በየጉዞ የሚባለው ለራስ ለገንዘብ ጥቅም ለንግድን ማዕከል ያደረገ ተብሎ የተሰራ እንጂ ከስርዓተ ቤተክርስቲያን ፍጹም ውጭ መሆኑን ይሄ የዛሬው ኮርስ በደንብ ያሳየናል ማለት ነው። ይሄ ምስጢረ ቀንዲል የሚለው ከዚህ ውስጥ ስናይ እንግዲህ ባየነው ልክ በቤተ ክርስቲያን ይቀመጣል። ከዛም በኋላ ሲታመም ሰውየው ካህናትን ይጠራል። ከተቻለ ሰባት ካህናት፣ ካልተቻለ እንደ ሁኔታው ካህኑ ሄዶ በምስጢረ ቀንዲል ላይ የሰፈረውን የጸሎት ስርዓት እንግዲህ የቅድሙ አባት በ3ኛው መቶ ክፍለ ዘመን የነበረው ሐዋርያት ይጸልዩት የነበረውን ጸሎት ጨምሮ ነው ያሰፈረው በዛ መጽሐፍ ላይ ማለት ነው። ቀንዲል ሲቀባ ዛሬ ምስጢረ ቀንዲል በሚባል በመጽሐፉ ላይም ተቀምጧል ማለት ነው። ያንን ጸልየው ያን ጸሎት አድርሰው መጨረሻ ላይ ቅድም ያልናቸውን ክፍል ግንባሩ ሁለት ላይ እንግዲህ እንዳየነው ማለት ነው። በዛ ቀብተው ከዚህ ስርዓት ውጭ ከሆነ ግን ቅድም ወንድማችን እንደተናገረው ስርዓት አልባ ማለት ባዶ ነው፣ የሚያስገኘው ጥቅም ይቀራል ማለት ነው። ዝም ብሎ ድካምና ዝም ብሎ መቀባት ፈውሱ ይቀራል ማለት ነው። የስጋ ፈውስም እንደሚሰጥ አይተናል። የነፍስ ፈውስም እንደሚሰጥ አይተናል። የነፍስ ድነት ጭምር ማለት ነው። ወደ ንስሐም እንደሚያመጣ አይተናል ማለት ነው። ስለዚህ ይህንን ነገር ሁሉ ያሳጣልና ምዕመናን ሁሉ በአጠቃላይ ይህንን አሁን እዚህ ያላችሁ 10 ስንት ሰዎች ናቸው? 16 ሰዎች ማለት እንግዲህ በየቦታው ሄደው ይህንን ቢያስተምሩ ይህንን ቢነግሩ ብዙ ሰዎችን መቀየር ይቻላል ማለት ነው። እና በዚህ ልክ መደረግ አለበት እንጂ ከዚህ ውጭ ከሆነ ስርዓተ ቤተ ክርስቲያንን የጣሰ፣ ምስጢርነቱን ያቃለለ፣ ያሳጣ፣ የሚያስገኘውን ጸጋ የሚያሳጣ ነው ማለት ይቻላል።
ትንሽ ጥያቄ አልገባኝም። እሺ። ምንድነው አሁን ቅድም ዲያቆናት ደረጃቸው ተብሎ በአምስት ተዘርዝረዋል። ዲያቆን፣ ምክረ ዲያቆን፣ አጎስጢኖ፣
አናጉስጢስ፣
አናጎናስጢስ፣